ኢትዮጵያ በሰብአዊ መብት አያያዟ ዙሪያ በአሸባሪው የህወሓት ቡድን ተባባሪዎችና የውጭ መገናኛ ብዙኃን የሚሰማው አደገኛ የሐሰት ትርክት ተቀባይነት የሌለው መሆኑን ገልጻለች። በሰብአዊ መብት ጥበቃ ስም የሚደረግ ጣልቃ የመግባት ፍላጎት እንደማታስተናግድ በተለያዩ ጊዜ በዓለም አቀፍ ሚዲያዎች ላይ ጭምር ሳይቀር አቋሟን አሳውቃለች። አሸባሪው የህወሓት ቡድን ባለፉት 27 ዓመታት ያልሰራው ግፍ ያልነበረ መሆኑን ያነሱት የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ፣ ያኔ በጦር ወንጀል ሊያስከስሱ የሚችሉ ጥፋቶች ቢሰሩም ቡድኑ የነሱ ተላላኪ ስለነበረ አይተው ባላየ አልፈዋል ብለዋል።
በዚህ ሀገር 27 ዓመት ወያኔ ስልጣን ላይ በነበረበት ጊዜ ያልተፈጸመ የሰብአዊ መብት ጥሰት ወንጀል አልነበረም። Genocide አሁን የሚሉት ነበር ያኔ። በተጨባጭ ሲዳማ ላይ ተፈጽሟል። በተጨባጭ አኝዋኮች ላይ ተፈጽሟል። በተጨባጭ ሶማሌ ክልል ተፈጽሟል። በተጨባጭ ኦሮሚያ ክልል፣ በተጨባጭ አማራ ክልል፣ በተጨባጭ አዲስ አበባ ላይ ተፈጽሟል። በ genocide በጦር ወንጀል ሊያስከስስ የሚችል ጥፋት ሰብአዊ መብትን ከመጣስ አንጻር ሰው ተኮላሽቷል። እግሩ ተቆርጧል፣ እጁ ተቆርጧል፣ አይኑ ጠፍቷል። ሊነገር የማይችል የሚከብድ ወንጀል በሰው ልጅ ላይ እዚሁ ማዕከላዊ ተፈጽሟል።
ታዲያ ይህ ሁሉ ወንጀል ሲፈጸም አንድም ጊዜ ኢትዮጵያ ውስጥ ሰው ተገደለ ብለው ያልተናገሩ የሰብአዊ መብት ተሟጋች አካላት እንዲሁም የውጭ ሚዲያዎች ዛሬ ጥቅማቸውን የሚያስከብረው አካል ከስልጣን ስለተወገደ የተለያየ አጀንዳ እየፈጠሩ የኢትዮጵያን ስም ባገኙት አጋጣሚ እንደሚያነሱም ይናገራሉ።
የሰብአዊ መብትን ከማክበር አንጻር ማዕከላዊን ከመዝጋት ጀምሮ በጣም ብዙ እርምጃዎች ተወስዷል። ወያኔ ያሰራቸው በፖለቲካ እምነታቸው፣ በሃይማኖታቸው ምክንያት የታሰሩ ዜጎች ተፈቷል። አሳሪ የነበሩ ህጎች የጸረ ሽብር ህጉ ጨምሮ የሲቪል ማህበራት ህጉ ጨምሮ ተሻሽሏል። መደራጀት አይቻልም almost ለወያኔ ካልተገዛ የተባለው አሁን ዜጎች በነጻነት እንዲደራጁ ግን ራሳቸው ለሀገራቸው አስበው እንዲሰሩ የሚያስችል platform ተፈጥሯል። ሰብአዊ መብት፣ ሰብአዊ ክብር፣ ዲሞክራሲ ያው በኢትዮጵያ ያለፈውን ምርጫ አይታችኋል።
መንግስት ተቋማትን መገንባት ብቻ ሳይሆን እንደ ስማቸው በተግባር ለተቋቋሙለት ዓላማ እንዲተጉ የበኩሉን እየተወጣ ነው። ይህ ደግሞ ኢትዮጵያውያን ወዴት እንደሚሻገሩ አንዳንድ ምዕራባውያን ሀገራት አውቀውታል ባይ ናቸው።
የሰብአዊ መብት ኮሚሽኑ መንግስትን በአደባባይ በግላጭ የሚተች ራሱን የቻለ ተቋም ሆኖ ያንን የተከታተለ የሲቪል ማህበራት በነጻነት የታዘቡት ነው። ፍርድ ቤቶች ነጻ ናቸው፣ ነጻ ነበሩ። ይሄ ሁሉ ሚዲያ፣ በተለይ ደግሞ ሚዲያ እንደው ድንበር አጣ እስከ መባል ድረስ ነጻነቱ የተረጋገጠ ነው። ይሄ ሁሉ ሆኖ ግን ይሄ ምርጫ ትክክል አይደለም የተባለው የዘንድሮ ምርጫ ነው። የ2007ቱ ሁሉም በወያኔ ለወያኔ በነበረበት ምንም በቃ ምርጫው ጥሩ ነው፣ እንከን የለውም ነው የተባለው። ለምን? የሚመረጠው የተመረጠው ጥቅማቸውን የሚያስጠብቅ ስለሆነ፣ ለኢትዮጵያ ግድ የለውም ስለሆነ።
ኢትዮጵያውያን ህዳሴ ግድቡን ጨምሮ ወደ ስራ ለማስገባት በተጠናከረ ሁኔታ ስራ መስራታቸውና እየተከናወኑ ያሉ የብልጽግና ጉዞዎች መዳረሻውን ከወዲሁ ያውቁታል። ስለሆነም ቢችሉ ለማስቆም ካልቻሉ ለማዘግየት አቅደው እየሰሩም ነው።
እንዲሰናክል እና ተላላኪ መንግስት እነሱ የሚልኩት ሲጠሩት አቤት ሲልኩት ወዴት የሚል እንደ 27 አይነት 27 ዓመት የወያኔ ዘመኑ በዛ ደረጃ የሚኖር እሱን ነው የሚፈልጉት። እኔ ተጠሪነቴ ለኢትዮጵያ ሕዝብ ነው፣ የሚቆመው የሚሞተው የሚኖረው ለዛ ሕዝብ ጥቅም ነው የሚል መንግስት ካለ ያማቸዋል። የተደፈሩ ያህል ያማቸዋል።
ባንዳና ባዳ ሀገር ለማፍረስ የማይፈነቅሉት ድንጋይ የለም ያሉት አቶ ታዬ ደንደአ የሚነዛውን ፕሮፓጋንዳ ኢትዮጵያውያንን ለመጥቀም አለመሆኑን ልንገነዘብ ይገባል ብለዋል።
እኛ የምንለው አለን፣ አላማ አለን። So መታመን ያለበት የራሳችን narration የራሳችን narrative እንጂ ባዳና ባንዳ ሀገርን ለማፍረስ፣ ህዝብን ለመበታተን፣ ህዝብን ለማስፈራራት፣ ለማስደንገጥ የሚለቁት ፕሮፓጋንዳ እያንዳንዱ ዜጋ ነፃ መሆን ይጠበቅበታል።